ሰላም ጤና ይስጥልን አድማጮቻችን፣ እንደምን አድራችኋል? ዕለተ ሰኞ ጳጉሜ 1 2013 ዓ.ም ከአዋሽ 90.7 ኤፍኤም ራዲዮ አዲስ ዕለታችን ከዚህ ሰዓት ጀምሮ ለቀጣይ አንድ ሰዓት በቀጥታ ወደ እናንተ ይደርሳል። ዛሬ የኢትዮጵያ ቀን በመላው ሀገሪቱ ተከብሮ እንደሚውል የአዲስ አበባ ከተማ አስተዳደር አስታወቀ። በከተማ አስተዳደሩ አዘጋጅነት በመላው ሀገሪቱ ለኢትዮጵያ ክብር እቆማለሁ፣ እዘምራለሁ በሚል ሁሉም ኢትዮጵያዊ በያለበት በኢትዮጵያ ሰንደቅ ዓላማ በማሸብረቅ፣ ሰንደቅ ዓላማውን በማውለብለብና ከፍ በማድረግ ከጧቱ 2 ሰዓት ከ30 ላይ ለ2 ደቂቃ የኢትዮጵያን ብሔራዊ መዝሙር በመዘመር ኢትዮጵያዊነትን ከፍ የሚያደርግበት ዕለት መሆኑም ተገልጿል። በመሆኑም ሁሉም አገር ወዳድ ዜጋ ይህን ቀን በያለበት ሆኖ በተጠቀሰው ሰዓት እንዲያከብር የከተማ አስተዳደሩ ጥሪ አቅርቧል። መላው ኢትዮጵያውያን እጅ ለእጅ ተያይዘን በትጋት ከቀጠልን ትልቅ የመሆናችን እድል እጅግ ሰፊ ነው። ጠቅላይ ሚኒስትር አብይ አህመድ። የ2013 ዓመተ ምህረት የማጠቃለያ የአረንጓዴ አሻራ መርሃ ግብር በሉሜ ወረዳ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተነደፈው የአረንጓዴ አሻራ መርሃ ግብር በ4 ዓመታት 20 ቢሊዮን ችግኝ መትከል ግብ አድርጎ እየተከናወነው ሶስተኛ ዓመት ላይም ደርሷል። የ2013 ዓመተ ምህረት የማጠቃለያ የአረንጓዴ አሻራ መርሃ ግብር በአዳማ ከተማ አቅራቢያ በሉሜ ወረዳ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ደመቀ መኮንን፣ ሚኒስትሮች፣ ኮሚሽነሮችና ሌሎችም ከፍተኛ የመንግስት የስራ ኃላፊዎችና ተጋባዥ እንግዶች በተገኙበት ነው የተካሄደው። ኢትዮጵያ ሀገራዊ የጸጥታ ችግሮች፣ የዓለም አቀፍ የኮሮና ቫይረስ ወረርሽኝ እንዲሁም የሽብርተኛው ትህነግ የሰላም ማደፍረስ የልማት ተግባራት ሊያስተጓጉል ቢሞክርም አጋጣሚውን ወደ እድል እየቀየርን ቀጥለናል። በ4 ዓመት 20 ቢሊዮን ችግኝ ለመትከል በታቀደው መሰረት በየዓመቱ በአማካይ 6 ቢሊዮን ችግኝ የተተከለ አሁን ላይ በ3 ዓመታት 18 ቢሊዮን ችግኝ መትከል እንደተቻለም የግብርና ሚኒስቴር ሚኒስትርና የአረንጓዴ አሻራ አብይ ኮሚቴ ሰብሳቢ አስታውቋል። አሁን ላይ የሀገሪቱ የደን ሽፋን ከ3% ወደ 15% ማደግም ችሏል። የአረንጓዴ አሻራ መርሃ ግብር ከአየር ንብረት ለውጥ፣ ከህዳሴ ግድብ፣ ከጥልቅ ሀገራዊ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጠቀሜታ በተጨማሪም ፓን አፍሪካኒዝምን ማቀንቀኛ ጭምር በመሆኑ በርካታ ሀገራትም እየተገበሩት ነውም ተብሏል። በመርሃ ግብሩ ጠቅላይ ሚኒስትር ዶክተር አብይ አህመድ አረንጓዴ አሻራ ከሀሳብ የተሻገረ የለውጥ ተግባር ነው ብለዋል። አቅዶ የማሳካት ጀምሮ የመጨረስ ተምሳሌት እንደሆነም ገልጿል። በፈተናዎች ውስጥ ሆነን ስራዎቻችንን አጠናክረን እየተገበርን እንገኛለን ብለዋል። በዚህም ተግባራችን መላው ኢትዮጵያ እጅ ለእጅ ተያይዘን በትጋት ከቀጠልን ትልቅ የመሆናችን እድል እጅግ ሰፊ ነውም ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ሀገራችን ጥንድ ተግባር ላይ ናት ብለዋል። አንዱ በርካቶች እንዲህ በጋራ ሀገርን አረንጓዴ ካባ ለማልበስ ለትልቅ የልማት ተግባር የሚሰራ ሲሆን፣ ሁለተኛው በአሸባሪው ትህነግ እየደረሰ ያለውን ጥቃትና ውድመት ለመከላከል የሚደረግ ነው ብለዋል። የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማት ከቤት ንብረታቸው ለተፈናቀሉ ዜጎች ድጋፍ አደረጉ። የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማት የህወሓት የሽብር ቡድን በከፈተው ጥቃት አካባቢያቸውና ከቤት ንብረታቸው ለተፈናቀሉ ዜጎች ድጋፍ እያደረጉ ያሉት። የህወሓት የሽብር ቡድን በከፈተው ጥቃት በደቡብ ወሎ ዞን ቃሉ ወረዳ በሚገኙ ትምህርት ቤቶች ተጠልለው ለሚገኙ ወገኖች ነው የዕለት ደራሽ የምግብና የቁሳቁስ ድጋፍ ያደረጉት። አሸባሪው ህወሓት በሀገር ላይ በከፈተው ጥቃት በርካቶች ለከፋ ችግር የዳረገ ሲሆን፣ በእነዚህ መጠለያዎችም ነፍሰ ጡር አራስ ሴቶችን ጨምሮ በርካታ ሴቶች፣ ህጻናትና አቅመ ደካሞች ይገኛሉ። በጦርነቱ ምክንያት ጉዳት የደረሰባቸው መደገፍ አስፈላጊ በመሆኑ ዜጎች ለዚህ ሊረባረቡ እንደሚገባም የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማትም ገልጸዋል። በተመሳሳይም ተጠሪ ተቋማቱ በደቡብ ወሎ ዞን ወረዳዎች የአቅመ ደካሞች የቤት እድሳት ማስጀምሯል። በእነዚህ አካባቢዎች በተቋም ብቻ ከ10 በላይ ቤቶች እድሳት ለማከናወን መታቀዱም ተገልጿል። መጪውን በዓል ምክንያት በማድረግ 108 አማራጭ የገበያ ቦታዎች ማዘጋጀቱን የአዲስ አበባ ንግድ ቢሮ ገለጸ። ቢሮው ቀጣዩን የዘመን መለወጫ በዓል ምክንያት በማድረግ እየሰራ ካለው ስራ አንዱ ህብረተሰቡ አማራጭና ተደራሽ የገበያ ስፍራ እንዲያገኝና የሚፈልጋቸውን ምርቶች በቀጥታ ከአምራች ገበሬው ማግኘት እንዲችልና እየተስተዋለ የሚገኘውን የኑሮ ውድነት ለማረጋጋት እየሰራ መሆኑን ነው ቢሮ ለጣቢያችን በላከው መግለጫ ያሳወቀው። በአዲስ አበባ ከተማ 108 የመገበያያ ቦታዎችና ከ250 ሺህ ኩንታል በላይ ተጨማሪ የግብርና ምርት የተዘጋጀ መሆኑን ቢሮው ጠቁሟል። በሁሉም ክፍለ ከተሞች ስራ የጀመሩት መሸጫዎቹ በከተማ የሚስተዋለውን የኑሮ ውድነት በማረጋጋት በተለይም የግብርና ውጤት የሆኑ የሰብል፣ የአትክልትና ፍራፍሬ ምርቶች እንዲሁም ለበዓሉ አስፈላጊ የሆኑ እንደ እንቁላልና አይብ ያሉ የእንስሳት ተዋጽኦ አቅርቦትን ይበልጥ ለማሻሻል ከፍተኛ አስተዋጽኦ እንደሚኖራቸውም ተገልጿል። ከእነዚህም ውስጥ 56ቱ የቁም እንስሳት የገበያ ስፍራዎች ሲሆኑ 52ቱ የአትክልትና ፍራፍሬ መሸጫ ናቸውም ተብሏል። አዲስ የግብይት ቦታዎቹ በሁሉም ክፍለ ከተሞች አገልግሎት መስጠት የጀመሩ ሲሆን መሸጫ ስፍራዎቹ ከአርሶ አደሩ በቀጥታ ተቀብለው ለሸማቹ ህብረተሰብ ምርት በቀጥታ ከአርሶ አደሩ ከማቅረባቸውን በተጨማሪ ምርቶቻቸውን በተመጣጣኝ ዋጋ ማቅረብ እንዲችሉ የተዘጋጁ አማራጭ የገበያ ስፍራ መሆናቸውንም ተነግሯል። በአሸባሪው ቡድን ለተፈናቀሉ ከ16.7 ሚሊዮን ብር በላይ ግምት ያላቸው ምግብና አልባሳት ድጋፍ ተደረገ። የሴቶችና ሕጻናት ጉዳይ ሚኒስቴር በአፋር ክልል በአሸባሪው ህወሓት ቡድን ወረራ ለተፈናቀሉ ወገኖች ከ16.7 ሚሊዮን ብር በላይ ግምት ያላቸውን ምግብና አልባሳት ድጋፍ አደረገ። የሴቶችና ሕጻናት ጉዳይ ሚኒስቴር ዴኤታ ወይዘሮ ሙና አህመድ ድጋፉን ለአፋር ክልል መንግስት አስረክበዋል። ሚኒስትር ዴኤታዋ በወቅቱ እንዳሉት አሸባሪው ህወሓት የደቀነውን የህልውና አደጋ ለመመከት ህዝቡ ሴት ወንድ ሳይል መስዋዕትነት እየከፈለ ነው። ከሃዲ ቡድን ግብዓተ መሬቱ በቅርብም ይፈጸማል ነው ያሉት። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መከላከያ ሰራዊት የጀመረውን ሽብርተኛውን ጠራርጎ የመደምሰስ ማጥቃት አጠናክሮ ቀጥሏል። ሽብርተኛው ወረራ ከፈጸመባቸው ቦታዎች ሁሉ ጠራርጎ ለማስወጣትና ለመደምሰስ ጀግናው ሰራዊታችን ማጥቃት ጀምሯል። የመከላከያ ህዝብ ግንኙነት ዳይሬክተር እንዳስታወቀው ሰራዊቱ ሰፊ የጸረ ማጥቃት እርምጃ አጠናክሮ ቀጥሏል። አሸባሪው ህወሓት የመንግስትን የተናጠል የተኩስ አቁም ውሳኔና ለትግራይ ህዝብ የተሰጠውን የጥሞና ጊዜ አሻፈረኝ በማለት በአማራና አፋር ክልል ወረራ በመፈጸም እጅግ ዘግናኝ ግፎች ሲፈጽም ቆይቷል። የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት እንዳሉት የመከላከያ ሰራዊታችን ስትራቴጂክ ቦታዎችን ይዞ በመከላከል ቁመና ራሱን ለቀጣይ ግዳጅ ሲያዘጋጅም ቆይቷል። አሁን ላይ ከመከላከል ቁመና ወደ ጸረ ማጥቃት በመሻገር ሽብርተኛው ወረራ ከፈጸማቸው ቦታዎች ሁሉ ጠራርጎ ለማውጣትና ለመደምሰስ ጀግናው ሰራዊታችን ማጥቃት ጀምሯል። በዚህ ማጥቃት በአሸባሪ ህወሓት ኃይል ላይ የሚወሰደው እርምጃ በየቀኑ እየተከታተልን ዜናዎችን እንገልጻለን ማለታቸውን የመከላከያ ሰራዊት በማህበራዊ ገጹ አስታውቋል። እንቀጥላለን አድማጮቻችን። ከዚህ በመቀጠል ደግሞ በስፋትና በትንታኔ ወደምንመለከተው ጉዳይ ነው የዣችሁ ማልፈው። በሀገራችን የሚስተዋሉ ግጭት ዛሬ ላይ ጨለማ መስሎ ቢታይም መጪው አዲስ ዓመት ብሩህ ተስፋ የምንሰንቅበት ዘመን ሊሆን ይገባል ሲሉ አዋሽ ያነጋገራቸው የስነ ልቦና ባለሙያዎች ተናግረዋል። በላይነሽ ኪሮስ እንደሚከተለው ወደ እናንተ ታደርሰዋለች።
አዲስ ዓመት የዘመን መለወጫ እንቁጣጣሽ እየተባለ የሚጠራው ይህ በርካታ ስሞችና መጠሪያ ያለው በዓል ሁሉም የሀገራችን ሕዝቦች የሚያከብሩት በዓል ከመሆኑም ባሻገር አዲስ ሕይወትና ተስፋን የምንሰንቅበት፣ በተጨማሪም መልክዓ ምድር የተለየ ውበትን የሚጎናጸፍበት የሽግግር ወቅት በመሆኑ ልዩና በጉጉት የሚጠበቅ በዓል እንዲሆን አድርጎታል። በአሁኑ ወቅት በሀገራችን አንዳንድ ቦታዎች በተለይም በአማራ ክልል በርካታ የተኩስ እሩምታ እየተሰማና የሰው ሕይወት እየተቀጠፈ ይገኛል። ይሁን እንጂ ግጭቱ በአማራ ክልል መሬት ላይ ያለና በገሃድ የሚታይ ቢሆንም ጽንፈኛው ቡድን ህወሓት ዛሬ እዚህ ገባን ነገ እዚያ እንገባለን በማለት በሁሉም አቅጣጫ የሚኖረውን ማህበረሰብ ተረጋግቶ ኑሮውን እንዳይመራ ሰላም እየነሳ ይገኛል። በመሆኑም ማህበረሰቡ ተረጋግቶ መጪውን አዲስ ዓመት በተስፋ ለመቀበል አዳጋች ቢሆንም በዚህ ወቅት ማህበረሰቡ በምን ሁኔታ መረጋጋት አለበት ሲል አዋሽ የስነ ልቦና ባለሙያ አነጋግሯል። በዚህ ጉዳይ ላይ አስተያየት የሰጡት የጤና ሚኒስቴር ባልደረባ የሆኑት አቶ እስክንድር ላቀው በችግሮች ውስጥ ጽናት ጠንካሮችን ይፈጥራል ይላሉ።
ሊነጋጋ ሲል ይጨልማል። በዙሪያችን ብዙ ተስፋ ሊያስቆርጡ የሚችሉ ነገሮች እየተከሰቱ ናቸው። እነዚህ ነገሮች ግን የምናይበት እይታ ይወስነዋል። ሰው የአስተሳሰቡ ወይም የአመለካከቱ ውጤት ነው። ሁሌም ስናስብ ትልቅ ማሰብ ትልቅ ያደርጋል፣ ትንሽ ማሰብ ትንሽ ያደርጋል። አካባቢያችንን የምናይ ከሆነ፣ አካባቢያችን ሁሌ እኛን ተስፋ የሚወስኑት ከሆነ እኛ ተስፈኞች አይደለም። ተስፈኛ ማለት በአስቸጋሪ ነገር ውስጥ፣ በጣም ተግዳሮት በበዛበት ሁኔታ ውስጥ አልሞ አሻግሮ ራዕይ የሚሰንቅ፣ ያን የሰነቀውን ራዕይ ደግሞ ለመያዝ ዋጋ የሚከፍል፣ price paid ማድረግ የሚችል ማለት ነው።
የስነ ልቦና ባለሙያ የሆኑት አቶ ኤባ ተስፋዬ ደግሞ እንደዚህ ባለ ችግር ውስጥ ሆነን አዲስ ዓመትን ስንቀበል ተስፋችንን በአእምሯችን ጥንካሬን መሰነቅ አለብን ይላሉ።
ሁሌም ሰዎች መረዳት ያለባቸው ነገር ምንድን ነው? ጠብም ሆነ ጥልም ሆነ ጦርነት የአእምሮ ጉዳይ ነው። የአካልና የመሳሪያ ብቻ አይደለም፣ የአእምሮ ጉዳይ ነው። በመሳሪያ ቢሆን ጣሊያንን አንበልጣትም ነበር። የአእምሮ ዝግጁነት፣ የአእምሮ ብርታት፣ ጥንካሬ ነው። በልጠን በነጻነት እስካሁን ድረስ መኖር ይቻላል። ደጋግሞ ለራስ የሚነገረው ነገር የሚበዛ ከሆነ ማሸነፋችንን፣ መብለጣችንን፣ መጠንከራችንን፣ ጉልበት እንዳለን መሆን ከቻለ እናሸንፋለን፣ እንበልጣለን፣ እናድጋለን።
ችግሮችን ወደ መልካም አጋጣሚ መቀየር በአዲስ ዓመት ልናሳካው የሚገባ መሆኑንም አቶ እስክንድር ያነሳሉ።
ኢትዮጵያ ትቀጥላለች፣ ህዝቦቿም ይቀጥላሉ፣ እኛም ተስፋ አለን። ስለዚህም ተስፋ ያለው ህዝብ ደግሞ ችግርን ወደ opportunity፣ ወደ እድል መቀየር አለበት። ስለዚህ ስነ ልቦናችን፣ ውቅረ ልቦናችን ሊሰራ ያስፈልገዋል። እኛ ተስፈኞች ልንሆን ያስፈልጋል እና አዲስ ዓመትን ስንቀበል አዲስ ዓመትን የምናይበት እይታ መቀየር አለበት። አዲስ ዓመት አንድ ቀን አይደለም፣ 365 ቀናት። ያንን ለመጀመር ግን ዛሬ ጳጉሜ መጨረሻ ላይ ሆነን፣ አዎ በአካባቢያችን የተኩስ ድምፅ ሊሰማ ይችላል። ችግሮች ሊከሰቱ ይችላሉ። ጦርነቶች ውስጥ ልንሆን እንችላለን። በጣም የከፋ ሁኔታ ውስጥ፣ ከዚህም የከፋ ሁኔታ ውስጥ ያሉ ሰዎች ጦርነትንም ተጋፍጠው የሚያሸንፉት ነገን በማለም ነው። ነገን የተሻለ ለማድረግ ማሰብ ካልተቻለ ጦርነቱንም በአሸናፊነት መወጣት አይቻልም።
አቶ እስክንድር አያይዘውም በመጥፎ አጋጣሚዎች ውስጥ መፍትሄዎችን መፈለግ የአዲስ ዓመት የስነ ልቦና ዝግጅታችን መሆን አለበት ብለዋል።
ነገ የማይታወቅ ቀን ነው። ነገ ላይ ጥሩም መጥፎም ነገር ሊመጣ ይችላል። ነገር ግን ጥሩን እንደ እድል ቆጥረን መጥፎን ደግሞ መልሰን እንደ opportunity፣ እንደ እድል ቆጥረን፣ መልካሙ ሲያበረታን ችግሩ ደግሞ extra mile ውስጣችን ያለው effort፣ ችሎታ፣ አቅም እንድናወጣ ነው የሚያግዙ እና በሰው ልጅ በተፈጥሮ ራሱ stress ወይም ደግሞ ጫና ከእንደገና ደግሞ conflict ያስፈልገዋል።
ባለሙያዎቹ እንዳሉት እንደነዚህ አይነት ተመሳሳይ ችግሮች በሚገጥሙን ወቅት ከምንጊዜም በላይ መጠንከርና ወደ ተሻለ ልህቀት ሊያደርሰን የሚችል የመንፈስ ጥንካሬ ሊኖረን ይገባል።
የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ የሚደርሰውን ለተሰኞ ጳጉሜ 1 2013 ዓ.ም አዲስ ዕለታችንን እየተከታተላችሁ ትገኛላችሁ። ከሬዲዮ በተጨማሪ በ website አድራሻችን www አዋሽ 90.7 ኤፍኤም ራዲዮ፣ ዩቲዩባችን አዋሽ 90.7 ኤፍኤም ነው። እንዲሁም በፌስቡክም አዋሽ 90.7 ኤፍኤም ላይ መከታተል ትችላላችሁ። በቴሌግራም አድራሻችንም አዋሽ 90.7 ኤፍኤም ራዲዮ ላይ ከሬዲዮ በተጨማሪ በእነዚህ መከታተል ትችላላችሁ። ሀሳብ አስተያየቶች ደግሞ ካላችሁ በ0115 54 33 19፣ በ0115 54 33 16 ላይ ደውሉልን። አጭር ወይም የድምፅ የጽሁፍ መልእክት ደግሞ ማድረስ ከፈለጋችሁ 6804ን መጠቀም ትችላላችሁ። እንቀጥላለን። አብራችሁን ቆዩ። የፌዴራል ፖሊስ አባላት፣ የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት ጁንታው ይዞት የነበረውን ስትራቴጂክ ተራራ አስለቀቁ። አባላቱ በቅንጅት ያስለቀቁት ቦታ በደቡብ ወሎ ዞን ወረባቦ ወረዳ በጎ ተራራ አካባቢ ሲሆን በስፍራው መሽጎ የነበረው የአሸባሪው ጁንታ ቡድን ታጣቂዎች ባካሄዱት እልህ አስጨራሽ ፍልሚያ የጁንታ ቡድን ታጣቂዎች ላይ ሰብአዊና ቁሳዊ ኪሳራ አድርሷል። በዚህም ተራራው ሙሉ በሙሉ ማስለቀቃቸውን የኢትዮጵያ ፌዴራል ፖሊስ የወንጀል መከላከያ ሰሜን ዳይሬክቶሬት የዲቪዥን 4 አባሎች የገለጹ ሲሆን ጸረ ሕዝቡ አሸባሪ ጁንታው ቡድን በደረሰባቸው ቦታዎች ሁሉ የሕዝብና የመንግስት ሀብትና ንብረትን እየዘረፈና እያቃጠለ እንደሚገኝም ተናግረዋል። የዲቪዥኑ አመራሮችና አባላት የተሰጠንን ተልዕኮ ስምሪት ተቀብለን አሸባሪው ጁንታ ቡድን እስኪጠፋ ድረስ ሌት ተቀን ያለ እረፍት በመስራት መግቢያና መውጫ በማሳጣት የገባበት ገብተን እንደመስሰዋለን ሲሉ በአጽንኦት መናገራቸውን ከፌዴራል ፖሊስ ኮሚሽን ያገኘነው መረጃ ያመላክታል። ወደ ትግራይ ክልል እርዳታ ጭነው የገቡ ተሽከርካሪዎች አለመመለሳቸው አሳስቦኛል ሲል የሰላም ሚኒስቴር ገልጿል። ወደ ትግራይ ክልል እርዳታ ጭነው የገቡ ከባድ ተሽከርካሪዎች በተቀመጠው የአሰራር ስርዓት መሰረት ተመልሰው መውጣት ሲገባቸው አለመመለሳቸው አሳስቦኛል ሲል የሰላም ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በተጨማሪም ከዓላማቸው ውጪ ተሰማርተው ላለመሆኑ ማረጋገጫ የለኝም ሲልም ተናግሯል። የዓለም አቀፍ ማህበረሰብ ነባራዊ ሁኔታን በተገቢ በመገንዘብ በአሸባሪ ቡድን ምክንያት እየተስተጓጎለ ያለውን የእርዳታ ስርጭት ለዜጎች በአግባቡ እንዲደርስ ተገቢውን ጫና ማሳደር እንደሚገባውም ሰላም ሚኒስቴር አሳስበዋል።
በአሸባሪ ቡድን በተደጋጋሚ በአፋርና በአማራ ክልሎች በተፈጸሙ ጥቃቶች ምክንያት 4.5 ሚሊዮን ዜጎች ለጉዳት የተዳረጉ ሲሆን ከግማሽ ሚሊዮን በላይ የሚሆኑ ዜጎች ደግሞ ከቤት ንብረታቸው ተፈናቅለዋል። ቀጥለናል አድማጮቻችን። ከዚህ በመቀጠል ደግሞ በስፋትና በትንታኔ ወደምንመለከተው ጉዳይ ነው ይዣችሁ አልፈው። ንብ ኢንተርናሽናል ባንክ በሀገሪቱ ኢኮኖሚ እድገት የበኩሉን ድርሻ እየተወጣ መሆኑን ተናግሯል። አብዱል እንደሚከተለው ወደ እናንተ ያደርሰዋል።
ለአንዲት ከተማ ድምቀት ከሚሆኑ ነገሮች መካከል አንዱና ዋነኛው ደረጃቸውን የጠበቁና የተንጣለሉ ህንጻዎች ናቸው። ከቅርብ ጊዜ ወዲህ በከተማችን አዲስ አበባ ሰማይ ጠቀስ ህንጻዎች እየተገነቡ ለከተማችን የውበት ጸዳል እያለበሷት ይገኛሉ። ከነዚህ ህንጻዎች መካከል አንዱ የሆነው ባሳለፍነው ቅዳሜ የተመረቀው የንብ ባንክ ዘመናዊና ቅንጡ ህንጻ ነው። ህንጻው አጠቃላይ 2 ቢሊዮን ብር ፈሰስ ተደርጎበታል። ስሙን በሚመጥን መልኩ በባህላዊ ንብ ቀፎ ቅርጽ ተሰርቶ በማር ቀለም ያጌጠ ሲሆን ውጫዊ ቅርጹም የማር እንጀራ እንዲመስል ተደርጎ የተሰራ ባለ 37 ደረጃ ረጅም ህንጻ ሲሆን የግንባታ ሂደቱ በሁለት ምዕራፎች ተከፍሎ ተከናውኗል። የመጀመሪያውን ምዕራፍ ቻይና Railway Engineering Number 3 Corporation Ltd በተባለ ኩባንያ የተሰራ ሲሆን ሁለተኛው ምዕራፍ ቻይና ጂንጉሱ International Economic Technical Corporation Group Ltd በሚባል ኩባንያ ግንባታው ተከናውኗል። ህንጻው የተለያዩ አገልግሎቶችን ያካተተ ሲሆን ከነዚህ መካከል ለባንኩ አገልግሎት የሚውሉ በርካታ ቢሮዎች፣ እስከ 500 ሰው የሚያስተናግድ ዘመናዊ አዳራሽ፣ ለስልጠና የሚያገለግሉ ክፍሎች፣ የምግብ አዳራሽና የአካል ብቃት እንቅስቃሴ ማዘውተሪያ ጂም፣ ቤተ መጻሕፍት፣ ክሊኒክ፣ የህፃናት ማቆያ፣ በአንድ ጊዜ 250 መኪናዎችን ማስተናገድ የሚችል ከምድር ወለል በታች ባለ አራት ወለል መኪና ማቆሚያ ቦታ ያካተተ ዘመናዊ ህንጻ ነው። ይህ ልዩ ህንጻ የብሔራዊ ባንክ ገዢ አቶ ይነገር ደሴ፣ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ዲና ሙፍቲ፣ የንብ ባንክ ፕሬዝዳንት አቶ ገነነ ሩጋ እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በከፍተኛ ድምቀት ተመርቋል። በፕሮግራሙ ላይ ተጋባዥ እንግዶች ንግግር ያደረጉ ሲሆን የባንኩን የ22 ዓመት ጉዞ የሚያሳይ ዶክመንተሪ ፊልም ለእይታ በቅቷል። የባንኩ ፕሬዝዳንት አቶ ገነነ ሩጋ የባንኩን በውጣ ውረድና በስኬት የታጀበ ጉዞ ለጣቢያችን አብራርተዋል።
ንብ ኢንተርናሽናል ባንክ ከዛሬ 22 ዓመት በፊት በ717 አክሲዮን አባላት የተመሰረተ ኩባንያ ነው። ሲመሰረት በአንድ ቅርንጫፍ እንደገና ደግሞ በ7 ሚሊዮን አካባቢ ስራውን የጀመረበት ሁኔታ ነበር የነበረው። ባለፉት 22 ዓመታት የ banking sector ኡን ከተቀላቀለበት ጊዜ ጀምሮ ለደንበኞች የተለያየ አገልግሎት ሲሰጥ የቆየ ባንክ ነው። Deposit mobilize በማድረግ የሰበሰበውን የቁጠባ ገንዘብ ደግሞ እንደዚሁ ለተበዳሪዎች በብድር መልክ በመስጠት ያው ለኢኮኖሚ ለ social ም ከፍተኛ አስተዋጽኦ ሲያደርግ የነበረ አንጋፋ ባንክ ነው። ይህ ባንክ በኢንዱስትሪው ለባንኮች ክፍት ከሆነ በኋላ ከተከፈቱ ቀዳሚ ከሚባሉ ባንኮች ውስጥ አንዱ ነው። በዚህ ጊዜ ውስጥ ብዙ ውጣ ውረዶች ነበሩ። እነዚህን ውጣ ውረዶች ሁሉ አልፎ ባንካችን አሁን የደረሰበት ደረጃ ላይ ደርሷል።
ባንኩ አሁን አበረታች ውጤቶችን በማስመዝገብ በሀገሪቱ የኢኮኖሚ እድገት አይነተኛ ሚና ከሚጫወቱ ተቋማት አንዱ ነው።
አሁን ላይ ሰራተኞቻችን ወደ 7500 አካባቢ ደርሰዋል። ካፒታላችን ወደ 4.3 ቢሊዮን አካባቢ ደርሷል። የተከፈለ ካፒታል አጠቃላይ የባንካችን ሀብት ወደ 55 ቢሊዮን አካባቢ የደረሰበት ሁኔታ ነው ያለው። ከዛ ባሻገር የባንክ ዋና መደበኛ ስራዎች እንዳሉ ሆነው ባንኩ የሚገለገልባቸውን ቢሮዎች፣ ህንፃዎች ከመስራት ጋራም ተያይዞ እንደዚሁ በርካታ ህንፃዎች የሰራበት ሁኔታ ነው ያለው። በአዲስ አበባ ከተማ ውስጥ በጣም ዘመናዊ የሚባሉ ሁለት ትላልቅ ህንፃዎች ሰርተናል። 4 ኪሎ አካባቢ ቱሪስት ሆቴል ጎን 10 floor ያለው አንድ ዘመናዊ ህንፃ ሰርተን ከአንድ ዓመት በፊት ወደ ስራ የገባበት ሁኔታ ነው ያለው። ዛሬ ደግሞ ለምረቃ የበቃው ባንካችን ባለ 37 ወለል ውብ ዘመናዊ፣ ምናልባት አንዳንድ ጋዜጠኞችም እንደሚጠቅሱት በጣም ቄንጠኛ የሆነ ህንፃ ለከተማችንና ለሀገራችን ማበርከት ችለናል። እዚህ በጣም ነው ደስ የሚለን። ከዚህ ባሻገር ሀዋሳ ላይ በጣም ዘመናዊ ህንፃ ባለ መንታ ህንፃ 9ና 11 ፎቅ ያለው ህንጻ እየሰራ ነው ያለ ነው። ሆሳዕና ላይ ህንጻ ገንብተን አገልግሎት ውሏል። ወልቂጤ ላይ ተገንብቶ ወደ ስራ ገብቷል። ከ4 ከ5 ዓመት በፊት ዱካም ላይ እንደዚሁ እያደረገን ያለው።
ባንኩ የህንፃውን የምረቃ ፕሮግራም ምክንያት በማድረግ ለአበበች ጎበና የህፃናት ማሳደጊያ ማዕከል 2 ሚሊዮን ብር እንዲሁም ለኢትዮጵያ ልብ ህሙማን ህፃናት መርጃ ማዕከል 3 ሚሊዮን ብር ድጋፍ በማድረግ ማህበራዊ ኃላፊነቱን ለመወጣት ችሏል።
መጪው አዲስ ዓመት ለሕዝባችን አዲስ የድል ብስራት የምናሰማበት ይሆናል። ብርጋዴር ጀነራል አዳምነህ መንግስቴ። በሰሜን ወሎ ጋሽና ግንባር እየተለቀመ ያለው የህወሓት የሽብር ቡድን የኢትዮጵያ ጥምር ሰራዊት ጥቃት መቋቋም ተስኖት እየተፈረካከሰ መሆኑን የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ልዩ ረዳት ብርጋዴር ጀነራል አዳምነህ መንግስቴ ገለጹ። የሜካናይዝድና የሎጂስቲክ ክንፎች በቅንጅት ለሰራዊቱ የሚያደርጉት እገዛ ለድሉ መገኘት ጉልህ አበርክቶት አለው ብለዋል ብርጋዴር ጀነራል አዳምነህ መንግስቴ። ህዝባችን መጪውን የ2014 አዲስ ዓመት በሰላም እንዲያሳልፍ ሰራዊቱ ሌት ተቀን እየተጋደለ ሽብርተኛ ቡድኑ አይቀጡ ቅጣት እየቀጣ ነው ብለዋል። መጪው አዲስ ዓመት ለህዝባችን አዲስ የድል ብስራት የምናበስርበት ይሆናል ያሉት ብርጋዴር ጀነራል አዳምነህ መንግስቴ ዓመቱ ለኢትዮጵያ ህዝቦቿ ሰላም የሚሆኑበት እንዲሁም እድገት የሚያስመዘግቡበት እንዲሆንም መልካም ምኞታቸውንም ገልጸዋል። የጎንደር ዩኒቨርሲቲ በደባርቅ ከተማ ተጠልለው ለሚገኙ ተፈናቃዮች ወገኖች ድጋፍ አደረገ። ዩኒቨርሲቲው ዞኑ ያስተላለፈውን ጥሪ ተቀብሎ በችግር ላይ ለሚገኙ ተፈናቃዮች 1.6 ሚሊዮን ብር የሚገመት ለምግብነት፣ ለማብሰያ፣ ለመመገቢያና ለመኝታ የሚያገለግሉ የአይነት ቁሳቁስ ነው ድጋፍ ያደረገው። ጎንደር ዩኒቨርሲቲ ማህበረሰቡ የተውጣጣ የአልባሳት ድጋፍ ተደርጓል። ድጋፉን ያስረከቡት የጎንደር ዩኒቨርሲቲ ፕሬዝዳንት አስራት አጽደወይን ዶክተር በአሸባሪ ቡድን ወረራ ምክንያት ከተለያዩ የሰሜን ጎንደር አካባቢዎች ተፈናቅለው በደባርቅ ከተማ የተጠለሉ ወገኖችን ተመልክተው ተቋምና ወገናዊ ኃላፊነታቸውን ለመወጣት ድጋፍ ማድረጋቸውን ገልጸዋል። ዩኒቨርሲቲው ከፍተኛ የስራ ኃላፊዎች፣ ሰራተኞች፣ ተፈናቃዮች ያሉበት ሁኔታ ተመልክቷል። ዶክተር አስራት ሀብት ንብረታቸው ተዘርፈው በችግር ውስጥ ለሚገኙ ተፈናቃዮች ወገኖቻችን ድጋፍ ከማድረግ በተጨማሪም በቦታው ተገኝቶ ችግሩን መጋራትና ሁላችንም ልንረባረብ ይገባል ብለዋል። በዞኑ ካለው ጦርነት ጋር በተያያዘም በወጣቶችና በዞኑም በይቅርታ አድማጮቻችን በዞኑ ካለው ጦርነት ጋር በተያያዘም ወጣቶችና በሰራዊቱ ላይ ጠንካራ የአሸናፊነት መንፈስ እንቅስቃሴ እንደተመለከቱም ተናግረዋል። መከላከያ ሰራዊት የጀመረውን የመልሶ ማጥቃት እርምጃ አጠናክሮ መቀጠሉ ተገለጸ። የኢፌዴሪ መከላከያ ሰራዊት የጀመረውን የመልሶ ማጥቃትና ሽብርተኛውን ጠራርጎ የመደምሰስ እርምጃ አጠናክሮ መቀጠሉን አስታውቋል። አሸባሪው የመንግስትን የተናጠል የተኩስ አቁም ውሳኔና ለትግራይ ሕዝብ የተሰጠውን የጥሞና ጊዜ አሻፈረኝ በማለት በአማራና አፋር ክልል ወረራ በመፈጸም እጅግ ዘግናኝ ግፎችን ሲፈጽም ቆይቷል። መከላከያ ሰራዊት ስትራቴጂክ ቦታዎችን ይዞ በመከላከል ቁመና ራሱን ለቀጣይ ግዳጅ ሲያዘጋጅ መቆየቱን ነው የመከላከያ ሕዝብ ግንኙነት ዳይሬክተር የገለጸው። የኢፌዴሪ መከላከያ ሰራዊት አሁን ላይ ከመከላከል ቁመና ወደ ጸረ ማጥቃት በመሸጋገር ሽብርተኛ ወራሪ ከፈጸማቸው ቦታዎች ሁሉ ጠራርጎ ለማውጣትና ለመደምሰስ ጀግናው ሰራዊታችን ማጥቃት መጀመሩን የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ገልጿል። በዚህ ጸረ ማጥቃት በአሸባሪ ህወሓት ኃይል ላይ የሚወሰደው እርምጃ በተመለከተ በየቀኑ ዘገባዎች የሚሳተፉ መሆኑንና እንዲሁም ደግሞ ዘገባዎችን ተከታትሎ ወደ አድማጮች እንደሚያደርስም ተናግሯል። በማይጠብሪ ግንባር አሸባሪ ህወሓት ከሰራዊቱና ሌሎች የጸጥታ ኃይሎች ጋር በመሆን ደምስሰነዋል ሲሉ የደባርቅ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ከሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም ሌሎች የጸጥታ ኃይሎች ጋር የተቀናጀ ጥቃት በመፈጸም አሸባሪ ህወሓት እንዲደመሰስ ማድረጋቸውን ገልጸዋል። የከተማዋ ነዋሪ አቶ አበራ ጥላው እንደገለጹት ነዋሪው ሴት ወንድ ሳይል አሸባሪውን በመዋጋት በጀግንነት ተፋልሟል። ለአሸባሪ ኃይል በሁሉም አካባቢዎች ማህበረሰቡ ፋታ በመንሳት ከሰራዊቱ ጋር በመሰለፍ ጭምር በጀግንነት በመዋጋት ጁንታውን እንዲደመስስና ቀሪውንም እንዲሸሽ አድርገውታል ብለዋል። በቀጣዩም በየትኛውም አካባቢ መፈናፈኛ በማሳጣት በመዋጋት ቡድኑን ለማጥፋት ዝግጁ ነን ሲሉም ገልጸዋል። ሌላኛው የደባርቅ ከተማ ነዋሪ ወይዘሮ አጸድ አለሙ ሰራዊታችን በየደረሰበት ቦታ ሁሉ ከመደገፍ በተጨማሪ አብረን በመሰለፍ የጠላት ህልውና እንዲያበቃ አድርገናል ነው ያሉት። ኢትዮጵያን አፈርሳለሁ ብሎ የተነሳው የአሸባሪ ኃይል ዳግም እንዳይነሳ አከርካሪውን መምታት እንዳለበትም ተናግረዋል። አሸባሪ ህወሓት በማይጠብሪ ግንባር ዳግም እንዳይመለስ የማያዳግም እርምጃ እንደተወሰደበትም ተናግረዋል። እንቀጥላለን አድማጮቻችን። በቀጥታ ከአዋሽ 90.7 ኤፍኤም ራዲዮ ወደ እናንተ እየደረሰ የሚገኘው አዲስ ዕለታችንን እየተከታተላችሁ ትገኛላችሁ።
ከዚህ በመቀጠል ደግሞ በስፋትና በትንታኔ ወደምንመለከተው ጉዳይ ነው እጃችሁም አልፈው ቀታ የማማከርና የማሰልጠኛ ድርጅት መጪውን 2014 ዓመተ ምህረት ምክንያት በማድረግ እኔ ልሰራ ወይም ዛሬ እንሰራለን በማለት ስልጠናውን ከ400 በላይ ለሚሆኑ ማህበረሰቦች እየሰጠ ይገኛል። ዳኛቸው መላኩን የተከታተለው።
በሀገራችን ኢትዮጵያ በርካታ የግል ድርጅቶች መኖራቸው ይታወቃል። በሰው ልጅ ስነ ባህሪና የውስጥ እምቅ ብቃትን አውጥቶ ለግልም ለሀገርም ለዓለምም እንዲያበረክቱ ከሚያደርጉ ድርጅቶች አንዱ የሆነው ከፍታ የማማከርና የማሰልጠኛ ድርጅት ተጠቃሽ ነው። ይህ ድርጅት ከተመሰረተ 3 ዓመታትን ቢያስቆጥርም ባለፍናቸው ዓመታቶች በርካታ የድርጅት ሰራተኞችን፣ ተማሪዎችን፣ በተለያዩ የስራ ዘርፍ የተሰማሩ ግለሰቦችን እንዳሰለጠነ ከሚዲያችን ጋር በነበራቸው ቆይታ አቶ ተወልደ ብርሃን የድርጅቱ መስራችና ምክትል ስራ አስኪያጅ ይናገራሉ። ድርጅቱም እንደ ዓላማ ይዞት የተነሳውን የ2014 ዓመተ ምህረት መነሻ ሐሳብ እኔ ልስራት ወይም ዛሬ እንስራት በማለት ማህበረሰቡን እያነሳሳ እንደሆነ በቦታው ተገኝተን ማየት ችለናል።
ስለዚህ እኔ ስቀየር ዓለሙ ይቀየራል። ሁለት ዓላማ ነው ያለው በዋነኝነት። አንድ ያለፈው ህይወታችን የአንዱ ዓመትም ሆነ ከዛም በፊት ያለው ህይወታችንን የምር ቁጭ ብለን መቃኘት መቻል አለብን። ምክንያቱም አንዳንዱ የምንኖረው ኑሮ ነገሮች እንዳሉበት አታይም፣ እንዳለህበት ነው የምታየው ይባላል። ሰው እንዴት ነው ያለሁት፣ እንዴትስ ነው እያየሁ ያለሁት የሚለው ሰው እንዲያይ ነው። እውነታውን እያየን ይመስለናል፣ ግን የምናየው ማንነታችን ነው። ሰው ያ ማንነት መጠየቅ አለበት። በተለይ በተለይ በህይወት የምንፈልገው ነገር ካላመጣን፣ ብዙ ሰው የሚፈልገው ብዙ ነው፣ መድረስ የሚያስበው ቦታ በጣም ትልልቅ ቦታዎች ነው። ግን አመቱ ሲያልቅ ጠብ የሚል ነገር ሳይሰራ ይቀራል። ሰው የሚቀጥለው አመት ቁጭት ይጨምርና ግን ትክክለኛ ይሄ ያን ያመጣው ማንነት ግን አይጠይቀውም። ስለዚህ አንደኛው የስልጠናው አንዱ ዓላማ ያለፈው ህይወቴ ምን ይመስላል፣ እኔ እንዴት ነው ራሴን ገንብቼ እዚህ የደረስኩት፣ ነገሮች እንዴት ነው የማየው።
ከዚሁ ጋር አያይዘንም የድርጅቱ መስራችና አሰልጣኝ የሆኑትን ኢንጂነር ታጠቅ ጌታቸው ስለ እምቅ ብቃት፣ ስለ ሰው ልጅ፣ ስለ ሁለንተናዊ እድገት፣ ሀገራችን ያላት ሀብት የሰው ልጅ እንደሆነ ተናግረው እነ ጃፓንንና ሲንጋፖርን በመጥቀስ ያደጉት የሰው ልጆች እምቅ ሀብትን እያወጡ ስለሰሩ እንደሆነ ይናገራሉ።
ያው ብዙ ሰው እኔ መቀየር አለብኝ ብሎ ያምናል እና መቀየር ደግሞ መቼ ነው የምትቀየረው ሲባል ነገ፣ የሚቀጥለው ሳምንት፣ የሚቀጥለው ወር፣ የሚቀጥለው አመት፣ ስራ ሳገኝ፣ ሚስት ሳገባ፣ ቢዝነስ ስከፍት ምናምን እያለ ነው የሚኖረው። እና ሁሉ ቆሞ ብትጠይቂው ግን እሺ ስንት አመት ኖረሃል? ይሄን ያህል አመት ተቀይራል ወይስ አሁንም የመቀየር ፍላጎት ላይ ነው? ሁሉም ሰው ገና ገና እያለ ነው የሚኖረው። ለምንድን ነው ገና የሚለው? መቀየር ሳይሆን የሚያስፈልገው ያለንን ትልቅነት ውስጥ ማግኘት ነው የሚያስፈልገው። እሱ ደግሞ የሚፈለግ ነገር አለም፣ ነገ የሚገኝ ነገር አለም፣ የዛሬ አመት የሚወጣ አለም፣ በስራ በገንዘብ በትምህርት የሚመጣ ነገር አለም። ውስጣችን ያለና አሁንም ያለ ወደፊት የሚኖር ነው። ያንን ግን ማጠቀምና መኖር ሳንችል ስንቀር በህይወት የሚያጋጥሙ ክስተቶች በሙሉ በራሳችን አእምሮ በአሉታዊ መንገድ እየቀየርናቸው ሰዎች በድለውኛል፣ ሰዎች አጥፍተዋል፣ ሰዎች አሳዝነውኛል እያልን ስንተረጉመው ትክክል ነው። ምክንያቱም በወቅታው ላይ ተጎድተናል ብለን ካሰብን ጉዳቱን ነው የምናየው ማለት ነው። ጉዳቱን ደግሞ ካየን በኋላ እነዛ ሰዎች ስህተተኛ፣ እኛ ራሳችን ትክክል እናደርግና ስለዚህ ምን ይሆናል? ሰዎች በድለውኛል ስል ስለነዛ ሰው የሚኖረኝ አመለካከት አሉታዊ ይሆናል ማለት ነው። በጣም በሚያሳዝንሽ ሁኔታ ማለት ነው። አንድ ሰው በድሎኛል ሰው ሲል የሚያደርገው መነጽር አለ። በአንድ ሰው መበደል ምክንያት ሰው ለምሳሌ ክዶኛል ካለ ሰውን ማመን ቀብሮ ነው ሲል የሚያደርገው መነጽር በሙሉ ለዓለም ሕዝብ ነው። አሳዝኖኛል ሲል በዓለም ሕዝብ ነው የሚያዝነው። ተስፋ አስቆርጦኛል ሲል የዓለም ሕዝብ ተስፋ ያስቆርጠኛል። መነጽሩን ነው የምናደርገው። ስለዚህ ለአንድ ሰው የምናደርገው ለዓለም ማድረግ ነው። ስለዚህ ነው ለአንድ ሰው የምናወልቀው ስናወልቀው ለዓለም ነው ማለት ነው። እና የጎዱን ሰዎች ግን በደንብ ስለማናስብ ነው እንጂ ስላጠፉ ያጠፋሉ። አውቀውም ሆኖ ሳያውቁ። በዋናነት አንቺ አውቀሽ ታጠፊያለሽ፣ አስበሽ ሰውን ለመጉዳት፣ ቂም ለማስያዝ፣ ተስፋ ለማስቆረጥ፣ ቂም እንዲይዙብሽ አስበሽ አለመሽ ታደርጊያለሽ። ታደርጋለህ? አናረግም። እኔም አላረግም፣ አንቺም አታረጊም። ልክ
በማከልም በዚህ የሰውን ልጅ ግንባታ ስልጠና ላይ በተጋባዥ አሰልጣኝነት የተገኙት አቶ እስክንድር ካሳ የግል ብልጽግናና ፈርቀዳጅ አስተማሪ እኔ ስቀየር ዓለም ይቀየራል በማለት ስለ ሰው ልጅ መቀየር እንዲህ ይላሉ።
ያው ብዙ ሰው እኔ መቀየር አለብኝ ብሎ ያምናል እና መቀየር ደግሞ መቼ ነው የምትቀየረው ሲባል ነገ፣ የሚቀጥለው ሳምንት፣ የሚቀጥለው ወር፣ የሚቀጥለው አመት፣ ስራ ሳገኝ፣ ሚስት ሳገባ፣ ቢዝነስ ስከፍት ምናምን እያለ ነው የሚኖረው። እና ሁሉ ቆሞ ብትጠይቂው ግን እሺ ስንት አመት ኖረሃል? ይሄን ያህል አመት ተቀይራል ወይስ አሁንም የመቀየር ፍላጎት ላይ ነው? ሁሉም ሰው ገና ገና እያለ ነው የሚኖረው።
ለምንድን ነው ገና የሚለው? መቀየር ሳይሆን የሚያስፈልገው ያለንን ትልቅነት ውስጥ ማግኘት ነው የሚያስፈልገው። እሱ ደግሞ የሚፈለግ ነገር አለም፣ ነገ የሚገኝ ነገር አለም፣ የዛሬ ዓመት የሚወጣ አለም፣ በስራ በገንዘብ በትምህርት የሚመጣ ነገር አለም። ውስጣችን ያለና አሁንም ያለ ወደፊት የሚኖር ነው። ያንን ግን ማጠቀምና መኖር ሳንችል ስንቀር በህይወት የሚያጋጥሙ ክስተቶች በሙሉ በራሳችን አእምሮ በአሉታዊ መንገድ እየቀየርናቸው ሰዎች በድለውኛል፣ ሰዎች አጥፍተዋል፣ ሰዎች አሳዝነውኛል እያልን ስንተረጉመው ትክክል ነው። ምክንያቱም በቦታው ላይ ተጎድተናል ብለን ካሰብን ጉዳቱን ነው የምናየው ማለት። ጉዳቱን ደግሞ ካየን በኋላ እነዛ ሰዎች ስህተተኛ፣ እኛ ራሳችን ትክክል እናደርግና ስለዚህ ምን ይሆናል? ሰዎች በድሎኛል ስል ስለነዛ ሰው የሚኖረኝ አመለካከት አሉታዊ ይሆናል ማለት ነው። አንድ ሰው በድሎኛል ሰው ሲል የሚያደርገው መነጽር አለ። በአንድ ሰው መበደል ምክንያት ሰው ለምሳሌ ክዶኛል ካለ ሰውን ማመን ቀብሮ ነው ሲል የሚያደርገው መነጽር በሙሉ ለዓለም ሕዝብ ነው። አሳዝኖኛል ሲል በዓለም ሕዝብ ነው የሚያዝነው። ተስፋ አስቆርጦኛል ሲል የዓለም ሕዝብ ተስፋ ያስቆርጠኛል። መነጽሩን ነው የምናደርገው። ስለዚህ ለአንድ ሰው የምናደርገው ለዓለም ማድረግ ነው።
ይህ ስልጠና በተለያዩ የሀገራችን ክፍሎች ያሉ የፌዴራል ባለስልጣኖች እንዲሁም የክልልና በዞን ደረጃ ያሉትን አመራሮች ስልጠናው ቢሰጣቸው ሀገራችን አሁን ካለችበት የኑሮና የሰላም መቃወስ እንደምትወጣ ማየት ችለናል።
ዘጠነኛው የበጎ ሰው ሽልማት በንግድ ስራ ዕድል ፈጠራ ዘርፍ አቶ በላይነህ ክንዴ አሸንፈዋል። በሺህ ብር የሚቆጠር ገንዘብ ይዘው በማርና ቅቤ ንግድ ስራ የጀመሩ ሲሆን በአሁኑ ወቅት በሀገሪቱ የተለያዩ ዘርፎች ኢንቨስትመንት እያከናወኑ ለኢትዮጵያ ብልጽግና በግንባር ቀደምትነት የሚሳተፉ ባለሀብት መሆናቸው ተገልጿል። ብዙ ሳልሰራ ስለሸለማችሁኝ ለኢትዮጵያ ሕዝብ አመሰግናለሁ። መቀነቷን ፈታ 4600 ብር ሰጥታኝ ዛሬ ቢሊዮነር ያደረገችኝ እናቴን አመሰግናለሁ። ባለቤቴን፣ የድርጅታችን ማኔጅመንት አባላትና ሰራተኞችን አመሰግናለሁ። ለኢትዮጵያ ብዙ የተዋደቁ እንዳሉ ሁሉ ጥቂቶች እየረበሹ ነውና የኢትዮጵያ አምላክ መፍትሄ ይሰጣል። የኢትዮጵያ ሕዝብ ሊተባበር ይገባል ሲሉም ጥሪ አቅርበዋል። ቀጥለናል አድማጮቻችን። ከዚህ በመቀጠል ደግሞ በስፋትና በትንታኔ ወደምንመለከተው ጉዳይ ነው ይዣችሁም አልፈው። መጪውን በዓል ስናከብር የኮቪድ ፕሮቶኮልን በመጠበቅ መንገድ መሆን እንዳለበት ተገለጸ። ያሬድ እንዳሻው ተጨማሪ አለው።
በዓላት ሲመጡ ሰዎች ከሚያከናውኗቸው ተግባራት አንዱ ለበዓል የሚሆኑ አንዳንድ ነገሮችን ለመሸጥ ወይንም ለመለወጥ ወደ ገበያ መውጣታቸው የማይቀር ነው። ታዲያ ከፊታችን እየመጡ ያሉ በዓላትን ስናከብር ጊዜው የኮሮና ወረርሽኝ እየተስፋፋ ያለበት ወቅት መሆኑን ተረድተን የኮቪድ ፕሮቶኮልን በጠበቀ መንገድ በዓሉ መከበር እንዳለበት በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮቪድ ምላሽ ማስተባበሪያ ውስጥ የተላላፊ በሽታዎች ቁጥጥር ባለሙያ የሆኑት አቶ ዘነበ ግርማ ተናግረዋል።
በዓላት ወቅት ላይ ያው መደረግ ያለባቸው ጥንቃቄዎች አለው። ያው ጊዜው አሁን የኮቪድ ጊዜ ነው። ይሄንን ያው ብዙ ጊዜ የምናወራውም ነገር ነው። አሁን የበዓል አከባበራችን መነሻ የሚያደርገው አሁን ያለው የበሽታ ስርጭትንም ታሳቢ ባደረገ መልኩ መሆን እንደሚገባው ነው። አሁን በሀገርም በዓለም አቀፍ ደረጃም ስርጭቱ ከሌላ ጊዜ በተለየ መልኩ የተለያየ አዳዲስ ቅርጽ ያላቸው ቫይረሶች እየተገኙ ስርጭቱንም በዛ ልክ እየጨመረ የሚገኝበት ጊዜ ነው።
አክለውም በዓል ሲከበር ቤተሰብ ጥየቃ ስለሚካሄድ በተለይ በእድሜ ጠና ካሉ ሰዎች ጋር ስለምንገናኝ ብንጠነቀቅ ጥሩ ነው ብለዋል።
ላይ በተለይ በዓል ሲከበር ቤተሰብ ጥየቃ፣ ዘመድ ጥየቃ ይካሄዳል። በዚህ ሰዓት በምንሄድበት ጊዜ ያው እነዚህ ሰዎች ከኛ የተሻለ የተጠበቁ ናቸው፣ ቤት ያሉ ናቸው። እኛ ደግሞ ከነሱ የባሰ ተጠቂዎች ልንሆን እንችላለን። የስራ ባህሪ አዋዋላችንም ጭምር አጋላጭ ሊሆን ስለሚችል እነሱን ከመጠየቅ በስልክ መጠየቅ፣ አሁን በአሁን ሰዓት ላይ ስብሰባዎችንም ጭምር በድረ መረብ ስለሆነ የሚካሄዱት ሰብንም በዚህ መልኩ መጠየቅ ቢቻል የተሻለ ነው።
ዴልታ የተሰኘው የኮሮና ቫይረስ ሀገር ውስጥ መግባቱን ለጠየቅናቸው ጥያቄ ለምርመራ እንደተላከና ውጤቱን በመጠባበቅ ላይ እንዳሉ ተናግረው ነገር ግን ውጤቱ ባይመጣም የቫይረሱ ምልክቶች እየታዩ እንዳሉ ገልጸዋል።
አዲሱ variant ያው አልፋና ቤታ ያው ከዚህ በፊት እንደተገኙ መረጃ ያው በክብርት ሚኒስትሯ በኩል መግለጫ ተሰጥቷል። ሌላኛው ዴልታ variant ነው። ዴልታ variant ኡ እስካሁን ድረስ ያው ለምርመራ ተልኮ እየተጠበቀ ነው ያለው። እዚህ ኬምሪን ኬንያ ላይ ነው የሚገኘው ምርመራው process ተጀምሮ ውጤቱ እየተጠባበቅን ነው የምንገኘው። ያው ውጤቱ ባይመጣም በሽታው ስለመግባቱ ወይም ደግሞ በበሽታው በሌሎች ዓለም ላይ ያለውን የስርጭት አይነት ነገር ነው እንደኛ ሀገርም ያለው እንዳልኩት ነው። ከሐምሌ ወርና ነሐሴ ወርን ብናነጻጽር በጣም በከፍተኛ ሁኔታ የሞት ምጣኔ ጨምሯል። የሚያዙ ሰዎችንም ምጣኔ ጨምሯል። ስለዚህ በተቻለ መጠን እኛ መኖሩን አለመኖሩን እስከምናውቅ ድረስ ራሳችን ቫይረሱ መኖሩን ባይኖርም ደግሞ አብዛኛው ሰው እየተጎዳ መሆኑን፣ አብዛኛው ሰው እየተያዘ መሆኑን ለአብዛኛው ሰው ግልጽ ስለሆነ መጠንቀቅ ያስፈልገናል የሚል ምክር ነው ያለኝ።
ዛሬ ካልተሰበሰብን የአፍና አፍንጫ መሸፈኛ ጭንብልን በአግባቡ ካደረግን ነገ ያሰብንበት ቦታ ለመድረስም ሆነ ዓላማችንን ለማሳካት የሚያግደን ነገር አይኖርምና ለራሳችንም ሆነ ለቤተሰቦቻችን እንጠንቀቅ ሲሉ መልእክታቸውን አስተላልፈዋል።
አድማጮቻችን፣ ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ ሲደርስ የነበረው አዲስ ዕለታችን እስካሁን የተከታተላችሁት ይመስል ነበር። ቀሪ የአዋሽ 90.7 ኤፍኤም ራዲዮ ስርጭቶች ወደ እናንተ ይደርሳሉ። አዲስ ዕለትን በቀጥታ እየመራው ጥላሁን ታደሰ ከእናንተ ጋር ቆይታ አድርግ ያለው ስንታየው ለማ በቴክኒኩ ከኛ ጋር ቆይታ አድርጓል። በያላችሁበት መልካምና ድንቅ ጊዜ እንዲሆን ተመኘው። ሰላማችሁ ብዝት ይበል።